ሊቀ ሊቃውንት ወርቅነህ ኃይሌ የቤተ ክርስቲያናችን የበላይ ጠባቂ እንዲጋብዙልኝ እጠይቃለሁ።
ብፁዕ አባታችን የምንወደዎት የምናፈቅረዎት እንኳን ደህና መጡልን። ልጃችን በአንድ ስፍራ ላይ ጊዜ እዚህ አዝነውባት እንባዋን አፍስሰው ነው የሄዱት። እግዚአብሔር ይመስገን አሁን ደህና ነን። አሁንም ልጆቹ እንዲያበረታቱን በእግዚአብሔር ስም ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር ዘኢከልአኒ ጸሎትየ ወኢያርሐቀ ሣህሎ እምኔየ። አዎ፣ የለመንኩትን ልመና ቸል ሳይል ይቅርታውን ያላራቀብኝ የምሕረት ባለቤት የይቅርታ አባት ሕያው ባሕርይ እግዚአብሔር አምላካችን ከወንድሞቼ ጋር ከኢትዮጵያ ጽንፈ ምድር ይላታል ወንጌላዊ፣ ከምድር ዳርቻ ልበል አሜሪካ፣ ከወንድሞቼ ጋር ጎዳናችንን አቅንቶ እናንተንም ባላችሁበት በሃይማኖት አጽንቶ ለመገናኘት ስላበቃን ክብር ምስጋና ይግባው። ክቡር ርዕሰ ደብር አብርሃም ሀብተ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ሊቃውንት የዚህ ታላቅ ደብር የበላይ ጠባቂ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሰዓት እየረፈደ ስለሆነ ነው። ምዕመናን፣ ምዕመናት፣ መቼም ይቺ ቤተ ክርስቲያን የተአምራት መድረክ ናት። ምድራውያን መላእክት ድምፅ የሚያሰሙባት፣ እስካሁን ድረስ በመንፈስ ተነጥቀን ሄደን ነበር። አዎ፣ በአንድነት በሦስትነት ለሚመሰገነው ዋሕደ ባሕርይ ሥሉስ አካል ለሆነው አምላካችን ምስጋና ሲያቀርቡ ሊቃውንቱ በጣዕመ ዝማሬ የሁላችንንም መንፈስ ማርከውታል። ደግሞ በዚህ ቤተክርስቲያን የተለመደ ነው። ቅዳሴ ውዳሴ መላእክት የሚነገርባት ዕድለኛ ቦታ ናት። ከኃይል ወደ ኃይል የበረከት ባለቤት ኢየሱስ ክርስቶስ ከፍ አድርጓታል። አዎ፣ አምላከ አማልክት የድንግል ማርያም ልጅ በዚች በጽዮን ስራውን እየሰራ ታይቷል። እናመሰግነዋለን። እንግዲህ አሁን ንትርክ የለም፣ መገላመጥ የለም። ከኋላ ይገፋኝ ይሆን መጥቶ የሚል ስጋት የለብኝም። ቤቴ መሆኑ ተረጋግጧል። አዎ፣ መቼም ቤተ ክርስቲያን በምድር ያለች የእግዚአብሔር መንግሥት ናት። ትንሽ ትልቅ፣ ሴት ወንድ፣ ካህን ገበሬ ሳይባል ክርስትናውን አጽንቶ የሚኖር ሁሉ በእኩልነት የሚገለገልባት፣ ከጦም አዳሪው ድሃ ጀምሮ እሱም ቢሆን ከነገስታት፣ ከመኳንንት፣ ከመሳፍንት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከቀሳውስት እኩል መብቱ የተጠበቀባት ቤት ናት። ምክንያቱም የእግዚአብሔር መንግሥት ናትና በእግዚአብሔር መንግሥት ደግሞ አድሎ የለምና የሁላችን ቤት ናት ይቺ። የሚገርመው ዘመን ክፉ ነው፣ ጊዜ ክፉ ነው፣ ጊዜ መልካም ነው። ክፉ ብቻ አይደለም መልካምም ነው። ክፉ አልፎ መልካሙ ይመጣል። በዚያ ሰዓት ታውቃላችሁ ሁላችሁ፣ እኔ እቺ ልዩ ቤቴ ናት። በተለይም እንዲያው ቅድስተ ቅዱሳን ድንግል ማርያም በግልጽ ስራ የምትሰራበት ቤት ነው ይሄ ቤት። የተቸገሩ በተለያየ መንገድ ሕሊናቸው የተበጠበጠ በስደት ዓለም ያሉ ሲጨንቃቸው ወደዚህ መጥተው ጸሎት አድርሰው መንፈሳቸው የሚረጋጋበት ቤት ነው ይሄ ቤት። ትልቅ ተአምራት የሚታይበት ነው። ብዙ ልጆች አጫውተውኛል። ማዕከል ናት፣ የሁሉም መጠጊያ ናት። ምስካየ ኅዙናን ናት። ርዕሰ አድባራት ቅድስተ ቅዱሳን ድንግል ማርያም ቤተ ክርስቲያን ልዩ ስፍራ ናት። ታዲያ በዚያ ሰዓት የሚገርመው ሊቀ ጳጳሱ ወደዚህ ቤት እንዳይገባ የሚሉ ሰዎች ነበሩ። እናንተ መከታዎች የነበራችሁ በዚያ ሰዓት። እኔም ባላቅሜ ደፋር ነኝ፣ ግድ የለኝም፣ እጋፈጣለሁ፣ ተሟግቻቸዋለሁ። ይሄማ የኔ መድረክ ነው፣ የእናንተ ደግሞ ሌላ ነው፣ ሌላ አዳራሽ ፈልጉ ነበር አይደለም ያልኳቸው? አዎ፣ ሃይማኖት የፖለቲካ ጥገኛ አይሆንም። ያውም በእመቤታችን ስም የተጠራ ቤተ ክርስቲያን የመለኮት ኃይል የሚነገርበት ነው። ምንድን ነው የምንላት እመቤታችን? ወኀበ ተነግረ መለኮተ ወልድኪ ህየ ይትነገር ክብርኪ ነው የምንለው። የልጅሽ የመለኮቱ ኃይል በተነገረበት ስፍራ ሁሉ የአንቺ ክብር ይነገራል ነው የምንለው። አዎ፣ የእመቤታችን ክብር የሚነገርባት ቤተ ክርስቲያን ናት። እመቤታችን እንዲያው በአካል በግዙፉ ዓይናችን ተገልጻ አትታየንም እንጂ ስራ የምትሰራበት ቤት ይሄ ነው እመቤታችን። ብዙዎቹ የሚረጋጉባት፣ ድነት የሚያገኙባት፣ እፎይታ የሚያገኙባት ቤተ ክርስቲያን ናት። እና ይገርመኝ ነበር። እንደ ኢህአፓ ጊዜ እኔ እንዳልገባ ወረቀት ይረጭ ነበረ። እድሜ ለእናንተ ለልጆቼ፣ ያን እየለቀማችሁ ታቃጥሉት ነበር። እኔም ትምህርት ሰጥቼ ያለ ስጋት ሄጃለሁ። ያ ዘመን ተገፈተረና ዛሬ ይህቺ ቤተ ክርስቲያን እንዴ የኢትዮጵያ ቤተ ክርስቲያን ናት።
በቅዱስ ሲኖዶስ የምትመራ የኢትዮጵያ ቤተ ክርስቲያን ናት የሚለው ዜና ከመንገድ ሰማሁ። አልኩት እኔ። ዘይከልአኒ ጸሎትየ፣ ጸሎቴ የነበራ እንዴት ነው ኃጢአታችን ሲበዛ ቢውል አንተ እግዚአብሔር አሳልፈህ ሰጠኸን እንዴ? ከቤትህ ልታስወጣን ነው እንዴ? ምንስ ቢሆን ይቅርታ ብዙ አይደለም ወይ? ይቅር አትለንም ወይ? እስከ መቼ ትቆጣለህ? በምሕረትህ ዳሰን፣ ይቅርታ አድርግልን። እውነት ነው በድለናል፣ አላገለገልንም። ከቤትህ አታስወጣን። የዚችን ቤት ታሪክ ፍጻሜ እንድታሳየን ብዬ ስጸልይ ነበረ። ተሰማልኝ ጸሎቴ። እውነት ነው እኮ ፖለቲከኛ የፖለቲካ ስፍራ ፈልጎ እዚያ ቢያካሂድ የሚከለክል የለም። ይሄ ግን የሥላሴ ነው። ቅድም አሁን ሊቃውንቱ ሲዘምሩ የነበሩት፣ አዎ፣ በአንድነቱ ሁለትነት፣ በሦስትነቱ አራትነት የሌለበት ዋህደ ባሕርይ ሥሉስ አካል እግዚአብሔር በጋውን አሳልፎ ክረምቱን አመጣ። ለእንስሳት ሳርን ለሰው ልጆች ምግብን መሬት እንድታበቅል አዘዘ። ስለዚህ ክብር ምስጋና ይገባዋል እያሉ ነበረ ሲዘምሩ የነበሩት ሊቃውንት። አዎ፣ በዚህ ቤተ ክርስቲያን ውስጥ፣ ይቺ ቤተ ክርስቲያን እኮ እነ ቅዱስ ታዴዎስ ሐዋርያ ገመል ከነጭነቱ በመርፌ ቀዳዳ ያሳለፉባት፣ እነ አብርሃም ሶርያዊ፣ እነ ስምዖን ሰፋያ ሳእን ተራራ ያፈለሱባት፣ ኢትዮጵያዊው ጻድቅ እነ ቅዱስ ተክለ ሃይማኖት ያሉት ታላቁን ሾላ አፍልሰው በባህር ላይ የተከሉባት፣ እነ ቅዱስ ጳውሎስ በጨርቃቸው ቁራጭ በጥላቸው ሙት ያስነሱባት፣ ድውይ የፈወሱባት፣ ኃይል የምታደርግ ሃይማኖት የተፈጠረባት ይህች ቤት ናት። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ተስፋ ለሚያደርጋት፣ በእምነት ላመነባት፣ ለያዛት ሃይማኖት ኃይል በማድረግ የተረዳች የታወቀች ናት። ኃይል አይተናል በዚህ ቤት ውስጥ። እግዚአብሔር ስራውን የሚሰራባት ቤት ናት። የምንመካበት፣ ከጠላት የምንከላከልበት፣ ከእግዚአብሔር ጋር የምንገናኝበት ተዋሕዶ ሃይማኖት የተፈጠረባት ትምህርት ቤታችን ናት ቤተ ክርስቲያን። በምድር ያለች የእግዚአብሔር መንግሥት እስከሆነ ድረስ በእግዚአብሔር ስር ያለ እግዚአብሔርን የምናመልክ ሁሉ ልዩ ቤታችን ናት። ማንም ሊያስወጣንና ሊከለክለን አይችልም። አልቻለም፣ አልቻለም። እግዚአብሔር በረድኤቱ ስላልተለያችሁ፣ ቅድስተ ቅዱሳን ድንግል ማርያም ከእናንተ ጋር ስለሆነች እየመከራችሁ እየታገላችሁ ይህንን ምንድነው ዘመን ያመጣው ፖለቲካ ቦታውን ፈልጎ እንዲሄድ ቤታችሁን ይችን መንፈሳዊ ቤት አስከብራችኋል፣ አስከብራችኋል። የሁላችንም ቤት ናት።
አሁን በቅዱስ ሲኖዶስ የምትመራ፣ ድሮም እርግጥ ነው በሲኖዶስ ነው ያለችው ተብሎ ሲነገርላት ቆይቷል። ቢሆንም እንዳሁኑ አልነበረም። አሁን ለፌ ወለፌ የለም። እኔ እኮ ወድጄን አይደለም። ከማህፀን ውጭ ሐኪሞች እንደሚሉት የተጸነሰ ጽንስ አይረባም፣ ለተሸካሚዋም ሕይወት እንቅፋት ይሆናል፣ እሱም አይረባም ይባላል። ከዚህች ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጪ ሆኖ ትክክለኛ ነኝ ማለት አይቻልም ብዬ እውነት ተናግሬያለሁ። እኔ እንግዲህ ለአብያተ ክርስቲያናት እባካችሁን ያለ ተጀምሯልና የሚፈጸምበትን አስተዋጽኦ አድርጉ ብዬ መለመኔ የታወቀ ነው። በዚያች ልመና ምክንያት አንደበቴን ለውጬ የማይሆነውን ይሆናል ብዬ ብናገር እግዚአብሔር ይታዘበኛል ብዬ ነው ያችን ቃል የተናገርኩት። አይ መቼም አባታችን እርዳታ እናደርግላቸዋለን፣ ይህን የእኛን ይዘት የእኛን የስራ ሁኔታ አይነቅፉብንም፣ ይመሰክሩልናል ብለው ነበረ። ልጆች በሃይማኖት መጽናታችሁ ጥሩ ነው። ነገር ግን ከኢትዮጵያ ቤተክርስቲያን ውጪ በገለልተኛነት እንዲህ ነው እንዲህ ነው የምትሉትን አልተቀበልኩትም። በዚህ እንዳትቆጡኝ ይቅርታ አድርጉልኝ ያልኳቸው። እነሱም እኮ ይታዘቡኛል። በዚያ ሰዓት አይ ደህና አድርጋችኋል ግፉበት ብል በኋላ ሲረዱት አይ የእኛ አባቶች እኮ እንደው ግድ የላቸውም በጊዜያዊ ነገር ይታለላሉ ብለው እነሱም ይጎዳሉ፣ እኔም እጎዳለሁ። እውነት መናገሬ ነው የበጀ። አሁን እንደ ልቤ ለመመስከር ቻልኩ። እና ይቺ ርዕሰ አድባራት በዚህ ሀገር ላይ ርዕሰ አድባራት ተብላ ተጠርታለች። ደብረ ሰላም የተባለች የሰላም ደብር ናት። አሁን ማንም አንኮንንም። ጊዜና እግዚአብሔር የማይሰሩት ነገር የለም። ጊዜ አለፈ። የማያልፍ እግዚአብሔር ነው። የማይለወጥ እግዚአብሔር ነው። እሱን ብቻ የምናመልክ የምናምን ክርስቲያኖች ፈቀቅ ማለት የለብንም። ሞትም ይምጣ እስራትም ይምጣ ትዝብቱ እዚህ ላይ ነው። ባልሆነ መንገድ እግዚአብሔርን በ artificial ነገር መለወጥ ትዝብት ላይ መውደቅ ነው እና እስካሁን ድረስ በቸርነቱ ጠብቆናል። ያም አስቸጋሪ ዘመን እያለፈ አሁን ደግሞ እዚህ ደረጃ ላይ መድረሷ ይቺ ቤተ ክርስቲያን ልባችን ርሷል። ያዘነ ልባችን ተመልሷል። በደስታ ተውጠናል። ክብር ምስጋና ለእግዚአብሔር ይሁን። አዎ፣ እግዚአብሔር ያስነሳው ይሁን። እኔ እንግዲህ መጨረሻውን አላውቅም። አነሳሱ የመጀመሪያው የጠቅላይ ሚኒስትር በቀደም ተነጋግረናል። ፍጻሜውን ያሳምርልህ። አጀማመሩ ጥሩ ነው። ያን ያህል በደስታ ለመደገፍ ያን ያህል ሕዝብ ተሰብስቦ እዚያ መካከል ቦምብ ተወርውሮ ብዙ ሰው ያልቅ ነበር። የእግዚአብሔርን እርዳታ የእግዚአብሔርን ረድኤት ተረድተው ከሆነ ከነዚያ ሁሉ መካከል ሁለት ሰዎች ናቸው የተጎዱት።
የሁለት ሰውም ሞት ቀላል አይደለም። ነገር ግን እንደ ሁኔታው ብዙ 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 ሰዎች ያልቁ ነበረ። የቆሰሉ 170 ሰዎች ናቸው። ቁስላቸው የውሻ ቁስል ሆኖ በሳምንቱ ወደ ቤታቸው ነው የተመለሱት። እኔ ግርም ያለኝ እየታከመ ሲጠይቁት አንድ ወጣት እባክህ ተወው የኔን አብይን ደግፉት ነው ያለው። ምን ያህል ስንል ኢትዮጵያውያን ለአንድነታቸው። እሱ ደግሞ ሰውየው ብልጥ ነው። የሰዎች ትርታ በጣም በጣም ገብቶታል። ኢትዮጵያ ኢትዮጵያ ይላል። እኔ ራሴ ባለሁበት እንዲያው ድሮም አዝንበት ነበረ። አሁን ይግባኝ ለክርስቶስ ያልኩት በዚያች ምክንያት ነው። ሳዝንበት የቆየው ስለሆነ ባለሁበት ብድግ ነው። ኢትዮጵያ ምን አለ መሰላችሁ? ስንሞት አፈር ስንሆን ኢትዮጵያ ነን። ደግሞ በሕይወት እያለን ኢትዮጵያውያን ነን። እንዲህ ያለ ሊቅ አለ? ከዚህ የበለጠ ኢትዮጵያዊነት ምን አለ? አዎ፣ የኮረኮሩትን ያህል የኢትዮጵያ ሕዝብ ስቋል፣ ደስ ብሎታል። አንድነቱን ስላስታው ስለነገረው አንድ ነህ፣ ይቅርታ አድርግ፣ የበደለው በድሏል፣ የበደልንህም እኛ ነን። ዘብጥያ ሳታዋርደን በመቅረትህ ደግ ሕዝብ ነህ ነው እኮ ያለው። አዎ፣ መታሰር የሚገባን እኛ ነበርን እኮ ነው ያለው። በራሱ የሚፈርድ መሪ እንዲህ ያለ ሰው አላየሁም። እኔ አመስግኜዋለሁ። ታሪከኛ ሰው ነው። አዎ፣ እንግዲህ የዕለተ ዓርብ አዋጅ ይመስላል። ክርስቶስ ነው ደሙን አፍስሶ እለ ውስተ ሲኦል ጻኡ ያለ። በሲኦል ያላችሁ በግዞት የታሰራችሁ ውጡ ብሎ ነፃ ያወጣ ክርስቶስ ነው። አሁን የበደልክም ያልበደልክም ና፣ የተሰደዳችሁ ወደ ቤታችሁ ወደ ሀገራችሁ ተመለሱ ብሎ አወጀ። ይህን የማይወዱ ሰዎች ትንሽ ያችን ሲፈጥሩ፣ አይ እንዲያው በፍልስጤምና በእስራኤል መካከል የምናየው መከራ ወደ ኢትዮጵያ ሊገባ ይሆን? አንተ እግዚአብሔር፣ ይቺ ሀገር ያንተ ሀገር ናት፣ እርዳን፣ ከዚህ መከራ አውጣን ብዬ አልቅሼ ለምኛለሁ። አሁንም ያውጣን። እኔ እንግዲህ እናገራለሁ፣ ያው ደስታዬን ገልጬ ብቻ እግዚአብሔርን አመስግኜ እሄዳለሁ። ቸኩያለሁ ወደዚህ ለመድረስ፣ ከእናንተ ፊት ለመቆም እግዚአብሔር በሚያውቀው። እና አሁን እንግዲህ እንደ አብይ ነቢይ ያልኩት ነው። አብይ ነቢይ ታሪከኛ ሰው ነው። የኢትዮጵያ ሕዝብ ምን አለ ያኔ? አብይ ጾምን ጾመን አብይን አገኘን አለ። አዎ፣ ታምር ነው። እና አሁንም እንደ ጠቅላይ ሚኒስቴራችን የበደልክ በድለሃል፣ እንደወጣህ ቅር አትበሉት እና ግባ በሉት። እዚህ ሁሉ ታረቁ፣ እርቅ ይኑራችሁ፣ ሰላም ይኑር። ሰላም ይወዳል እግዚአብሔር፣ እርቅ ይፈልጋል እግዚአብሔር። የበደለ በድሏል፣ እንደ በደልክ እንደ ወጣህ ቅር ሳይባል እንደሱ አዋጁን አስተካክላችሁ ንገሩ። ፈቃደኛ የሆነ ይምጣ፣ ከእናንተ ጋር ያወድስ፣ ይቀድስ፣ እግዚአብሔርን ያመስግን። እኛ እንደው የትም ሄድን የትም እዚህ ተሳልመን ስንሄድ ነው ችግራችን የሚቀለን። ይቺ የችግራችን ማራገፊያ ናት። ብዙ ስራ ሰርታለች ርዕሰ አድባራት ቅድስት ድንግል ማርያም።
እና በኢትዮጵያ አሁን አሉ፣ እርግጥ ሊቃውንት አሉ። እነ ሊቀ መዘምራን ሞገስ የት ላይ ናቸው? እና አሁን እንኳን እያረጁ ነው መሰለኝ። ያኔ በልጅነታቸው እዚያች በዓታ ለማርያም ወንደ ትፈትል የምትለዋን መልስ ሲመልሱ አንድ ጓደኛ ወንድም አሉ መናኝ፣ እንዲያው ዝም ብሎ በተመስጦ ሄደው ወላዲተ አምላክ ይህ ሰውዬ ባለበት አኑሪኝ፣ ከዚህ ቦታ እንዳልሄድ አድርጊ ብለው ተሳሉ። እስከ ሞት ድረስ እዚያው ኖሩ። አዎ፣ እንዲህ ያሉት ሊቃውንት ደግሞ እዚህ ተመራርጠው መጥተው ቅድም ሰምታችኋል። ሌሊትም ስንገባ ወይ የድሮ የድሮ በዓታ ናት ይቺ ቦታ ብዬ እግዚአብሔርን አመስግኛለሁ። እና የእነሱ ብቻ ሳይሆን የእናንተም እድል ነው። በእውነት ወላዲተ አምላክ በዚህ አካባቢ ያላችሁ ታድላችኋል። ወላዲተ አምላክ መርጣችኋለች። ብዙም ትደክማላችሁ፣ ብዙ አስተዋጽኦ ታደርጋላችሁ። ምኞት ከፍ ያለ ነው። ጊዜውን ጠብቆ ይመጣል። ሌላ ትልቅ ካቴድራል ይሰራል ተብሎ እኔም ሰምቼዋለሁ። ከጥንት ጀምሮ ሲጓዝ ቆይቷል። እግዚአብሔር ባለ ጊዜ ደግሞ ታደርጉታላችሁ። እናንተ ብቻ አሁን በያዛችሁት እምነት ጸንታችሁ ወላዲተ አምላክን ሰአሊ ለነ ቅድስት በሏት። ሰአሊ ለነ ቅድስት፣ ይቺ ብቻ ትበቃለች። ቅድስት ሆይ ለምኝልን ካላችሁ የእናንተም ችግር ይወገዳል፣ የሀገሩም ችግር ይወገዳል፣ ሁሉ ነገር ይስተካከላልና በጣም ደስ ብሎኛል። እኔም ታምሜ ነበር የመጣሁት። ይሄ የሚያጓጓ ነው። አሁን የያዝነው ስራ ችግር የፈጠረ ኢሕጋዊ ሕጋዊ ሲኖዶስ የሚል ሁለት ተከፍሎ ወገናችንን፣ ሕዝባችንን፣ ክርስቲያኑን ሕዝብ ግራ አጋብተነው 25 ዓመት ነው፣ ወደ 25 ዓመት ዘልቋል። ይሄ እኔ ደግሞ መቼም ስለቴ ብዙ ነው። ለዚህችም ስሳል ነበር፣ ስለቴ ተፈጽሟል። አሁን ለቅድስት ማርያም ተስተካክላ ይሄ ፖለቲካ የሚባለው ነገር እንዲያው ተውስጡ ውጭ ብሎ ወጥቶ ነፃ እንድትሆን እኔም እየተገላመጥኩ እንዳልገባ ከእነሱ ጋር እንዳልታገል ወላዲተ አምላክ ቤትሽን አጥሪው አጥሪው አስተካክዪው ብዬ ነበረ። ተስተካከለ። እሰይ። እና አሁን ደግሞ እዚያ ስሜ ሲጠራ ምርጫው ላይ እምቢ እንዳልን ጉጉት አለኝ ለእርቁ። ከዚህም ቀደም ተመላልሼበታለሁ። ምን ይታወቃል፣ ወይ ዛሬ የመጨረሻው ይሆናል። እኔ እንዲያው ሄጄ ይህ ተስተካክሎ እርቅ ወርዶ አንድ ሆነን ጆሮዬ ሰምቶ ሙቼ ሬሳዬ ይመለስ ነው ያልኩት። እግዚአብሔር ቸር ነው፣ ኃይል ሰጠኝ፣ በሽታውን ቀለለኝ። እኔ ዊልቸር እዚህ ሀገር ለምጄዋለሁ። በዊልቸር ካልሆነ ወደ አየሩ ለመውጣት አልችልምና እባክህ ያዝልኝ አልኩት። ብፁዕ አቡነ አብርሃም የምን ዊልቸር ነው እንዲህ ያለ ለድሎ የማያሳዩ፣ ክንፍና ክንፍዎን ይዘን አየር ላይ እንሰቅለዎታለን ይሄዳሉ አሉ። አዎ፣ እንዳሉትም ከእነሱ እኩል እየተሽከረከርኩ እንደ ልቤ ወጣ። ደግሞ ከሁሉም ይልቅ ትናንትናም እንዲሁ ተቀፍዶ ነበር ይሄ ጉሮሮዬ። አሁን እዚህ ደግሞ ሲገባ እንደ ተአምር ነው የምነግራቸው። ተከፍቶ ነው ያረፈደው።
የምትጸልዩበት ጉዳይ፣ የእርቁ ጉዳይ ተቃንቶ ወደ አንድነት ገብተን ነገና ተነገ ወዲያ እንዲያው በአጭር ሰዓት የምስራቹን ለመስማት ያብቃን። እኔም እንዲያው መስቀል እያሳየው እንደ ፌቆ እየዘለልኩ ኢትዮጵያ እገባለሁ። እኔ ብቻ ሳልሆን እናንተ ሁላችሁ ንሴብሖ ለእግዚአብሔር ብላችሁ ትሸኙናላችሁ። ይሄ ነው ምኞቴ። ምኞቴ ተሳክቷል። ክብር ምስጋና ለእግዚአብሔር ይሁን። እልል በሉልኝ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር በሃይማኖት ያጽናን ሁላችንም። ተባረኩ።